በሉ ለመስቀሉ ክርስቲያኖች፣ እልል በሉ ለመስቀሉ ክርስቲያኖች ሁሉ። እልል በሉ አይሁድ ሊሰውሩት ጊዜውን ጠብቆ መስቀሉ አበራ እሌኒን አስነሳ የታመነው ጌታ በዕፀ መስቀሉ ተመታ። ለመስቀሉ ክርስቲያኖች ሁሉ እልል በሉ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የመስቀል በዓል አደረሳችሁ። መልካም የመስቀል በዓል ይሁንላችሁ። ዛሬ እንደምታዩት የመስቀል ኬክም ሰርቻለሁኝ። የእሱንም አሰራር አሳያችኋለሁ። መልካም በዓል ይሁንላችሁ። ሰላም ጤና ስጥልኝ ውድ ቤተሰቦቼ፣ ቻናሌ ተከታታዮች፣ እንኳን ለመስቀል በዓል አደረሳችሁ። ዛሬ መስቀል ነው። እንግዲህ ለመስቀል የሚሆነኝን ኬክ ለመስራት ነው እዚህ ጋራ የተሰየምኩት ማለት ነው። ለሱ የሚሆኑኝን እቃዎች ግብአቶች ነው እዚህ ጋራ የምታዩት። እዚህ ጋር እንደምታዩት ወደ አራት እንቁላል አዘጋጅቻለሁኝ። እንዲሁም ወደ 230 ግራም ነጭ ዱቄት፣ እዚህ ጋራ ደግሞ 110 ግራም ስኳር አዘጋጅቻለሁ። አምስት ጋራ 40 ግራም ቂቤ፣ የገበታ ቂቤ አዘጋጅቻለሁ። እዚህ ጋራ ወደ 85 ግራም oil ወይም ዘይት አዘጋጅቻለሁ። የአትክልት ዘይት ነው። እዚህ ጋራ ደግሞ የቫኒላ ስኳር እንደዚሁም የመጋገሪያ የ baking powder ወይንም Backpulver ይባላል በዚህ ሀገር ማለት ነው። እነሱን አዘጋጅቻለሁኝ። የምመታበትም እቃ ይሄ ነው። በዚህ ነው የምሰራው። በዚህ አዋህዳቸዋለሁ ማለት ነው። እንደዚሁም ደግሞ ጓደኞቼ እዚህ ጋራ የምታዩት የኬክ መጋገሪያ pan ነው። ይሄ እንደምታዩት 37 በ52 በ33 ሴንቲሜትር በጣም በጣም ትልቅ የሚሆን የመጋገሪያ እቃ ነው። እንደምታዩት ይሄ ነው። ገና አዲስ ነው። ትላንትና ነው የገዛሁት። እዚህ ጋራ እንደምታዩት ይረዝማል። እስከ 52 ሴንቲሜትር ድረስ ማርዘም ትችላላችሁ። እዚህ ጋር የተለያየ ለፒሳ ሊሆን ይችላል፣ ለ cakes፣ ለተለያዩ ነገሮች መስሪያ የምትጠቀሙበት ነው። እኔ ከምንም በላይ gefällt ያደረገኝ ወይም የወደድኩት ላሳያችሁ። ይሄ Papier ኡን አውጣውና ይሄ Papier ኡ የተጣበቀበት ማጣበቂያ ነው። እዚህ ጋራ እንደምታዩት ሴንቲሜትሮች አሉት። እስከምትፈልጉት መጠን ድረስ ማርዘም ትችላላችሁ። እንደዚህም ማንሳት ትችላላችሁ እንደምታዩት እና ይገባል ማለት ነው። እዚህ ውስጥ መልሳችሁ ማስገባት ትችላላችሁ። እና የ oven ኣችሁ እስከሚይዘው ድረስ ወይንም የምትጋግሩት ኬክ ሊሆን ይችላል፣ ፒዛ ሊሆን ይችላል። የምትፈልጉት መጠን ድረስ ማርዘም ትችላላችሁ። እንደዚሁም ደግሞ በትንሿ ነው የምጋግረው ካላችሁ ደግሞ እንደዚህ ታሳንሱታላችሁ ማለት ነው። እና ይሄ ነው በጣም እኔ የተስማማኝ እንጂ አለኝ እንዲህ አይነት ተመሳሳይ፣ ግን ይሄ ማርዘም ማጥበብ መቻሉ በጣም በጣም ነው እንትን ያለኝ። ግን ብዙ አይረዝምም። Oven ኤ የሚይዘውን ያህል ድረስ ብቻ ነው ማርዘም የምችለው። አሁን ዛሬ የመስቀል ኬክ በዚህ ነው የምጋግረው። አጥበዋለሁ። በመጀመሪያ በደንብ መታጠብ አለበት። ኬኩ እስኪዋሃድልኝ ድረስ ይሄንን አጥበዋለሁኝ። አሁን ወደ ስራው እንገባለን። በመጀመሪያም እንግዲህ ቤተሰቦቼ ቂቤውን ከስኳሩ ጋር ነው የማዋህደው። ስኳሩና ቂቤው መጀመሪያ መዋሃድ አለበት ከእንቁላሉ በፊት ማለት ነው። እንቁላሉን ቀድማችሁ ብትመቱት ምንድነው የሚሆነው? ቂቤው በኋላ ላይ አብሮ እኩል አይዋሃድም፣ በጣም ወይ የቀለጠ ቂቤ ካልሆነ በስተቀር ማለት ነው። ስለዚህ መጀመሪያ ስኳሩንና ቂቤውን እናዋሃድና እንቁላሉን ቀስ በቀስ እጨምራለሁ።
እሺ ቤተሰቦቼ፣ እንደምታዩት እዚህ ጋር ደርሷል። አሁን የማደርገው ነገር ምንድን ነው? የመስቀሉን ስፋቱን ማለት ነው። ስፋቱን በራሳችሁ መወሰን ትችላላችሁ እንደምትፈልጉት ማለት ነው። እኔ አሁን 10 ሴንቲሜትር ወይንም 10 ሴንቲሜትር ነው የለካሁት ማለት ነው። 10 ሴንቲሜትር እቆርጣለሁኝ። እንደዚሁም ሁለት ነው የምቆርጠው፣ ምክንያቱም መደረብ ስላሰብኩኝ ትንሽ ቀጠን ያለ ስለሆነ ለመደረብ እንዲሆነኝ ሁለት 10 10 ሴንቲሜትር እቆርጣለሁኝ። ከዛ የተረፈውን እነሱንም እንደዚሁ 10 ሴንቲሜትር ከሆነ ለእጁ ደግሞ መስቀል ለመስራት ከጎን የማደርገውን እንደዛው እቆርጣለሁኝ ማለት ነው። ከዛ እንደዛ ቆርጬ በክሬም እየደራረብኩኝ ክሬም አደርግበታለሁኝ። አሁን እንደምታዩት ሁለቱን እንደዚህ ነው የምደራርበው። ከውስጥ ግን ክሬም አደርግበታለሁኝ። ጠርዝ ጠርዙን እቆርጠዋለሁኝ የምፈልገው part ላይ ያለውን ማለት ነው። እንደዛ እየቆረጥኩኝ ቀሪውን ለእጁ የሚያስፈልገኝን ደግሞ እንደዚሁ ለክቼ፣ እሱ ስታንዳርድ የለውም። ራሳችሁ እንደምትፈልጉት፣ ለምሳሌ ቀጭን መስቀል መስራት የምትፈልጉ ቀጭን ማድረግ ይቻላል። ሰፋ ያለም እንደምንፈልገው ስለሆነ size ኡ matter አያደርግም፣ እንደ ፍላጎታችን ነው ማለት ነው። እንደምታዩት ቤተሰቦቼ እያያችሁ ነው እየሰራሁኝ ያለሁትን። እንደምታውቁት እንግዲህ ይሄንን አሁን በደንብ እንድትከታተሉት የምፈልገው ነገር እዚህ ጋር እንደነገርኳችሁ የምሰራው መስቀል ነው፣ ግን ምን እየሰራሁኝ እንዳለ እያያችሁት ነው። ይህንን ከሰይጣን ውጪ ማንም ሊያሳስት የሚችል ማንም ሰው ሊኖር አይችልም። እኔም ራሴ ልሳሳት አልችልም። ምክንያቱም የምሰራው መስቀል ነው። እንዳያችሁት እንደነገርኳችሁም መስቀል ኬክ ነው መስራት ያሰብኩት፣ ግን የመስቀል ቅርጽ ሳይሆን የያዘውን ቅርጽ እያያችሁ ነው። ከላይ ነው ያደረኩትኝ። እስከምን ድረስ እንደሚሄድና የቱ ጋራ እንደነቃሁኝ እነግራችኋለሁ። ታዩታላችሁ እናንተም ማለት ነው። እና እኔ አሁን ትክክል ነኝ፣ መስቀል ነው እየሰራው ያለሁት ብዬ ነው እየሰራው ያለሁት። እንደምታዩት ግን መስቀል ቅርጽ አይደለም እና የሆነ ቦታ ላይ ነው የነቃሁትኝ። እውነት ለመናገር እኔ ራሴ በጣም እስከሚገርመኝ ድረስ ማለት ነው። መስቀል ነው ብዬ እየቀረጽኩኝ ነው፣ እየሰራሁኝ ነው፣ በደንብ እየሰራሁ ነው። እንደውም ፈጠን አድርጌው ነው እንጂ በጣም ረጅም ሰዓት የወሰደ፣ ስታስተካክሉ፣ ስትቆርጡ፣ ምን ስትሉ ሰዓት የሚወስድ ስራ ነው። እንዳያችሁት ፈጠን አድርጌዋለሁኝ ትንሽ ቪዲዮውን ማለት ነው። አንዳንድ አላስፈላጊም ረጅም ሰዓት የሚወስድም ነገር ካለ እቆርጣቸዋለሁኝ እና እንደዛ እያደረግኩኝ ተከታተሉኝ። የቱ ጋራ እንደነቃሁኝ ታዩታላችሁ። ይኸው እንደምታዩት ጓደኞቼ አሁን ደንግጬ ነው እዚህ ጋር ቪዲዮ ውስጥም አላስገባሁትም። ቪዲዮውንም አቁሜው ነበረ። ምክንያቱም በጣም ደንግጬ ምንድን ነው እየሰራው ያለሁት የሚለውን ደንግጬ አቁሜ ነው ያስተካከልኩት ማለት ነው። ለነገሩ ቅጥያዎቹ ከጎንና ጎን የተቀጠሉ መሆናቸው ነው እንጂ ሌላ ቢሆን በጣም ትልቅ ችግር ነበረ የሚፈጥርብኝ፣ ወይንም እንደገና ሌላ ነበረ የምሰራው። ይሄ ግን ጎንና ጎኑ ያሉት ከታች ስለሆነ፣ ከላይ ራሴ ቀጥያቸው ስለሆነ ብድግ አድርጌ ወደ ታች አወረድኳቸው ማለት ነው። እና የመስቀሉን ቅርጽ አስያዝኳት። በጣም በጣም ነው የደነገጥኩት። የሚገርማችሁ በጣም ብዙ ነገር አርጌ ነው የነቃሁት ማለት ነው። እና በጣም ደንግጬ ጠራርጌ አስተካክዬ ነው አሁን እዚህ ጋር ቪዲዮ ላይ ያመጣሁት ማለት ነው። ያው እንደምታዩት አሁን እንደገና እንደ አዲስ ነው እያደረግኩት ያለሁት። በፊት በደንብ አድርጌው ነበር እንዳያችሁትና በጣም ነው የደነገጥኩትኝ። ግን የሚገርም ነው። እስከዚያ ድረስ እስከምደርስ ድረስ እኔ መስቀል እየሰራው ነው ብዬ ነበር እያሰብኩ የነበረው። እግዚአብሔር ይመስገን ግን በሆነ ሰዓት ላይ ድንገት ሳየው ደንግጬ ምንድን ነው እየሰራው ያለሁት የሚለውን ከዛ በኋላ ነው ያስተካከልኩትኝ ማለት ነው። እና በጣም በጣም ነው የሚገርመው። አሁን እዚህ ጋር እንደምታዩት ነጭ ቸኮሌት ነው ያዘጋጀሁትኝ። ይሄን ነጭ ቸኮሌት ላቀልጠው ስላሰብኩኝ ነው እና ዳርዳሩ ላይ ለማድረግ ስላሰብኩኝ ነው። ግን ነጭ ሳይሆን ቀይ ነው ማድረግ የፈለግኩትኝ። ምክንያቱም የኢየሱስ ክርስቶስ ደሙ የፈሰሰበት መስቀልም ስለሆነ ያንን ምክንያት በማድረግ ዳርዳሩ ላይ በቀይ የነጠብጣብ ላደርግበት አስቤያለሁኝ። ለእሱም የሚሆነኝን ነው ይሄ ነጭ ቸኮሌት ነው የገዛሁትኝ። እሱን አቀልጠዋለሁኝ። ላስቲክ አለኝ። ይሄ ክሬም የምናደርግበት decoration decor ኬክ ላይ የምናደርግበት ላስቲክ አለ። ይሄ ላስቲክ ማለት ነው። እዚህ ውስጥ ቆራርጬ ከተውና አቀልጠዋለሁኝ። ውሃ የፈላ ውሃ ውስጥ ከነ ላስቲኩ አስቀምጠዋለሁኝ። እንደዚህ በቁመቱ በጣም ብናደቀው እንደውም ቶሎ ለመቅለጥ ጊዜ እንዳይወስድብን ያደርጋል። ግን ምንም ችግር የለውም፣ ይቀልጣል ብዬ አስባለሁኝ። እንደዚህ አድርጌ የፈላ ውሃ አለኝ። ያፈላሁት ውሃ እዛ ውስጥ አረገዋለሁ፣ ጫፉን ሳይነካብኝ ውስጥ ማለት ነው። ከታችም ዝግ ነው ገና፣ በኋላ ላይ ነው ኬኩ ላይ ላፈስበት ስፈልግ ነው የምቆርጠው። ጫፉ እንደተከደነ ነው። እንደዚህ አድርጌ የፈላ ውሃ ውስጥ አድርጌ አቅልጬው መጣና ከዛ በኋላ ምንድን ነው የማደርገው? ቀይ የምግብ ቀለም አለኝ። እሱን ውስጡ ከትቼ አደባልቀዋለሁ ማለት ነው። ከዛ ካደባለኩት በኋላ ነጩ ቸኮሌት ወደ ቀይ ሲቀየርልኝ ኬኩ ላይ ማፍሰስ እጀምራለሁ ማለት ነው። ተከታተሉኝ። መልካም ቆይታ፣ መልካም በዓል።
ክርስቲያኑ እልል በሉ ለመስቀሉ ክርስቲያኖች ሁሉ፣ እልል በሉ አይሁድ ሊሰውሩት ጊዜውን ጠብቆ።
እዚህ ጋራ የምታዩት fondant ነው፣ በቀይ ማለት ነው። ቀይ የፈለኩትኝ የኢየሱስ ክርስቶስ በሚሰቅሉበት ሰዓት የለብሶት የነበረው ቀይ ጨርቅ አለ አይደለ? ያን ቀይ ጨርቅ የተጣጣሉት የተከፋፈሉት በሚል መጽሐፍ ቅዱስ ላይ የተገለጸው ያንን ምክንያት በማድረግ ለሱ የሚሆነኝን ልክ እንደ scarf ነገር መስቀሉ ላይ የማለብሰው ወይንም ጣል የማደርገው አይነት ለመስራት ነው። እሱን ነው እዚህ ጋር እየሰራሁ የምታየው። መጀመሪያ fondant ኡ ትንሽ ደረቅ ስለሚል በደንብ መታሸት አለበት ከመዳጡ በፊት ማለት ነው። በጣም weich ወይንም ልስልስ ያለ እንዲሆን በእጃችን እንደዚህ በደንብ ማሸት አለብን። ከዛም በኋላ እድጠውና አስተካክለዋለሁኝ። ከዛም መስቀሉ ላይ አደርገዋለሁኝ። መልካም ቆይታ።
እልል በሉ ተገኘ መስቀሉ ክርስቲያኖች ሁሉ፣ እልል በሉ የመስቀሉ ነገር እኛ በምናምነው ከሞት የሚታደግ እግዚአብሔር ኃይል ነው።
እዚህ ጋራ ስታስቀምጡ በጣም ማሰብ ይፈልጋል። ምክንያቱም መሳሳት አይቻልም እዚህ ጋራ፣ ምክንያቱም አንስታችሁ እንደገና የምታስተካክሉት ነገር ስለማይሆን አንዴ ከማስቀመጣችሁ በፊት በጣም አስበን ወስነን ነው ማስቀመጥ ያለብን እንጂ ድጋሜ ማንሳት አንችልም። ክሬም ስለሆነ ይበላሻል። ከዛ በኋላ ማስተካከል ስለማንችል መጀመሪያ በደንብ መሳሳት ብቻ አይቻልም እዚህ ጋር ልላችሁ ፈልጌ ነው። እንደምታዩት ከኋላ ያለውን እቆርጠዋለሁኝ አጠር አድርጌ ማለት ነው። ጠርዟ ድረስ እቆርጠዋለሁ በሁለቱም side። ከዛ ይሄንን የቆረጥኩትን ከፊት ነው የማመጣው፣ በመስቀሉ ከፊት በኩል አመጣዋለሁኝ። እንደገና ትንሽ አስተካክለውና በዚህኛው በኩል ከፊትና ከፊት ከጎንና ጎኑ ከኋላ ወርዶ በዚህ በእጁ በኩል እንደመጣ በሚያሳይ መልኩ አሁን እንደዚህ አስተካክዬ ቆርጬ የዛኛው ተቀጣይ እንዲሆን አስመስዬ ማለት ነው፣ ቅጥል እንዲሆን አስመስዬ ለማስቀመጥ እሞክራለሁኝ። መልካም ቆይታ።
እልል በሉ ለመስቀሉ ክርስቲያኖች፣ እልል በሉ ለመስቀሉ ክርስቲያኖች ሁሉ፣ እልል በሉ አይሁድ ሊሰውሩት፣ እልል በሉ ለመስቀሉ ክርስቲያኖች፣ እልል በሉ ለመስቀሉ ክርስቲያኖች ጌታ በዕፀ መስቀሉ ተመታ። አይሁድ ሊሰውሩት ጊዜውን ጠብቆ መስቀሉ አበራ። እሌኒን አስነሳ የታመነው ጌታ በዕፀ መስቀሉ ተመታ።
Mm-hmm.
እልል በሉ ላደረው እልል በሉ። በግሸን ላደረው ግማደ መስቀሉ እልል በሉ። እልል በሉ ለመስቀሉ ክርስቲያኑ፣ እልል በሉ ለመስቀሉ ክርስቲያኖች ሁሉ፣ እልል በሉ አይሁድ ሊሰውሩት ጊዜውን ጠብቆ መስቀሉ አበራ፣ እሌኒን አስነሳ የታመነው ጌታ።